በዘመናዊ መልኩ ከተደራጀ 80 ዓመታትን አስቆጥሯል። የኢትዮጵያ ፖሊስ የቆይታውን ያህል በሰው ኃይልና በቴክኖሎጂ የተደራጀ ሆኖ ትልቅ ተቋም እንዲሆን ለማስቻል የሪፎርም ስራው የተከናወነው ግን ከቅርብ ዓመታት ወዲህ ነው። የኢትዮጵያ ፌዴራል ፖሊስ ሰራዊት ዋና ጠቅላይ መምሪያ አዛዥ ኮሚሽነር ደመላሽ ገብረ ሚካኤል በሪፎርሙ በተቋሙ ይታዩ የነበሩ ችግሮችን መለየት መቻሉን ተናግረዋል።
ፌዴራል ፖሊስ ብዙ ክፍተቶች ነበሩት። በሰብአዊ መብት ብዙ ችግሮች ነበሩት። በወንጀል መከላከል፣ የሰብአዊ መብት በማክበር፣ በአቅሙም ችግር የየራሱ ክፍተት ስለነበረበት መንግስት በዚህ ሪፎርም ውስጥ ትልቅ ትኩረት ሰጥቶበት ከተሰራባቸው ተቋማት አንዱ የኢትዮጵያ ፌዴራል ፖሊስ ነው።
መንግስት በጸጥታ ዘርፍ ላይ ከሰጣቸው ትኩረቶች መካከል የፖሊስ ተቋም አንዱ ነው ያሉት ኮሚሽነሩ፣ ወደ ሪፎርም ከተገባ ጀምሮም ጠንካራ ተቋም እንዲሆን የሚያስችሉ አሰራሮች መዘርጋታቸውን ያነሳሉ።
የሰው ኃይሉን በከፍተኛ ደረጃ ማሳደግ ነው። በቁጥርም በጥራትም እሱ ከነበረው በእጥፍ አድጓል። ከዚህ ጎን ለጎን ደግሞ የመምራት አቅምንም በዛው ልክ የመጨመር ነው። አዳዲስ መሪዎችንም inject የማድረግ፣ ያሉትንም የማብቃት ስራ በስፋት ተሰርቷል። ይህንን ደግሞ የሰው ኃይል የሚሸከም የመዋቅር የማዘጋጀት ነው። መዋቅር ሲዘጋጅ ዝም ብሎ በተለመደው ሳይሆን ተቋሙን የሚመጥን፣ ለተቋሙ እና ለዚህ ታላቅ አገር የሚመጥን መዋቅር ማዘጋጀት ስለሚያስፈልግ ያንን መዋቅር አዘጋጅተን በአገር ውስጥም በውጭም ልምዶች ተወስደው ጥናቶች ተደርገው መዋቅሯን ተግባራዊ ሆኗል።
ጠንካራ የፖሊስ ተቋም እንዲሆን በ10 ዓመት የስትራቴጂክ ፕላን ውስጥ የኢትዮጵያ ፌዴራል ፖሊስ ከአምስት ምርጥ የፖሊስ አገልግሎት ከሚሰጡ የአፍሪካ ሀገራት መካከል አንዱ ለመሆን ነው እየሰራ ያለው። እዚህ ደረጃ ውስጥ ለመካተትም የቴክኖሎጂ አቅምን በመገንባት ወንጀልን የመከላከል ብቃት ማረጋገጥ የሚጠይቅ ይሆናል። በዚህ ረገድም ጥረቶች እየተደረጉ እንዳለ ተናግረዋል።
አሁን ላይ የአዲስ አበባን almost በሚባል ደረጃ ከማዕከል በጣም ዘመናዊ በሆኑ ካሜራዎች የመቆጣጠር አቅም ፈጥረናል። እሱ ብቻ ሳይሆን በሌሎች የሀገራችን ክፍሎችም እንደዚሁ ምስጢራዊ ካሜራዎችን ተጠቅመን በቀላሉ በምንፈልግበት ቦታ ላይ data ዎችን ወደ ማዕከል እያገኘን ስራዎቻችንን መምራት አስችሎናል። ይሄን ደግሞ መሸከም የሚችሉ የተሽከርካሪ አቅሞች በጣም ዘመናዊ የሆኑ፣ አንዳንዶቹ ተሽከርካሪዎች በፖሊስ ደረጃ የማይታሰቡ ተሽከርካሪዎች አስገብተን እነዚህን ጭምር ስራ ላይ አውለናል። ለዚህ አጠቃላይ ይህንን ስራ ለመምራት የሚያስችል አቅም፣ በተለይ ደግሞ እቺን ታላቅ አገር ኢትዮጵያን የሚመጥን የፖሊስ አቅም መፍጠር ተችሏል። ይሄ እንግዲህ በከፍተኛ ጥረት የተሰራ ነው።
ከዚህ ባሻገር የተለያዩ ተግባራትን በጸጥታ ውስጥ የሚከውኑ አደረጃጀቶች በአዲስ መልክ መደራጀታቸውንም ኮሚሽነሩ ተናግረዋል።
በአዲስ መልክ የኢትዮጵያ ፌዴራል ፖሊስ የፈጥኖ ደራሽ ኃይል ተደራጅቷል። ሌላኛው የጸረ ሽብር ኃይል በየትኛውም መልኩ ሽብርተኞች ሀገራችን እንዳይደፍሩ መቋቋም የሚችል በልዩ ሁኔታ department ተደራጅቷል። የአቪዬሽን ፖሊስ ተደራጅቷል። የቱሪስት ፖሊስ ተደራጅቷል። የዩኒቨርሲቲን ሰላምና ደህንነት ማረጋገጥ የሚችል department ተከፍቷል። ይሄ በወንጀል መከላከሉ ሲሆን እንደዚሁም የ border security ን በዚሁ መልክ ተዘጋጅቶ ተከፍቷል።
ሰብአዊ መብትን ባከበረ መልኩ የምርመራ አቅምን የሚመራ ተቋም እየሆነ መምጣቱን የሚያነሱት ኮሚሽነሩ፣ በሰብአዊ መብት ላይ የሚሰሩ ተቋማትም ይህንኑ ያረጋግጣሉ ብለዋል። አሁንም የምርመራ አቅምን ከፍ እንዲል እየተሰራ እንዳለም ጠቁመዋል።
የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ department ኣችን ዓለም አቀፍም ከሀገር ውስጥ ታዋቂ ተቋማት እንደ ሰብአዊ መብት ኮሚሽኖች እውቅና ሰጥተውታል። ከየትኛውም የሰብአዊ መብት ጥሰት ነጻ ሆኖ ገለልተኛ ሆኖ ሕግና ሙያን ተከትሎ እያጣራ መሆኑን፣ ይሄን ደግሞ ለማጠናከር አንድ በሰው ኃይልም ሁለተኛ ደግሞ የፎረንሲክ የምርመራ አቅምን በዚህ ውስጥ የዲኤንኤ በአዲስ መልክ ጀምረናል። ሌሎች ለፎረንሲክ ምርመራ የሚያገለግሉ ቴክኖሎጂዎችን አስገብተን አሁን ላይ ሌሎች ትላልቅ ሀገራት የደረሱበት ቴክኖሎጂዎች ባለቤት ሆነናል። ይህን መስራት የሚችሉ ባለሙያዎች ሰልጥነዋል። ለዚህ በዚህ መልኩ ተቀናጅቶ የኢትዮጵያ ፌዴራል ፖሊስ የወንጀል መከላከልም የወንጀል ምርመራ አቅም እየተመራ ነው።